ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዴት ናቸው? እንዲሁም ደግሞ ሳባን ቲክቶክ family ዎች፣ ዛሬ እጅግ በጣም ውብ የሆኑ ምንም አይነት ልብስ ለብሰን ዝንጥ ብለን ወጥተን ነገር ግን የሀገራችን ሸማ፣ በሀገራችን የተሰራ ሸማ በላይ ጣል አድርጌ ለመውጣት ይሄ double ሁለት ስለሆነ ከብዶኛል፣ አላነጣጠልኩትም ለማሳየት ያክል ስለሆነ ማለት ነው። እና እጅግ በጣም ውብ የሆኑ በላይ ጣል scarf ነገር አድርገናቸው ልንሄድ የምንችለው እንዲሁም ደግሞ የተለያየ አይነት በጣም ደስ የሚሉ color ያላቸው ፎጣዎችን የምናይ ይሆናል ማለት ነው። እነዚህ ዋጋቸው ዝቅተኛ ከ1000 እስከ 1500 ብር ነው። ከ1000 እስከ 1500 ብር maximum እና minimum ዋጋቸው ማለት ነው። የተለያዩ ጌጦችን እንዲሁም ደግሞ አበሻ ቀሚስ ስንለብስ የተለያዩ አጫዋቾችን፣ ጌጦችን፣ accessory ዎችን እዛ ጋር ሊሄዱ የሚችሉትን የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እጅግ በጣም ነው የሚያምረው። በጣም ነው የሚያምረው። ውበቱ በጣም ነው ደስ የሚለው። በነገራችን ላይ ይህን የቀረጽኩት በሰዓቱ በሳምሰንግ ነው። ለዛውም ደግሞ በ M 13 ማለት ነው የቀረጽኩትና ጥራቱ የዛን ያክል አይደለም። ነገር ግን በሰዓቱ ስልክ ስላልነበረኝ ለደህና ስልክ በሰዓቱ ይዤ መውጣት አልቻልኩምና ነገር ግን የግድ ማሳየት ስላለብኝ ነው። More ይታያል ብዬ አስባለሁ። ዞሮ ዞሮ ምንም ቢሆን ማለት ነው። በቀጣይ በደንብ ካልታየ ደግሞ በቀጣይ በደንብ ይሰራል ማለት ነው። ግን እኔ እየታየ ነው። ያው ብዙን ጊዜ በካሜራ ስለሆነ የምቀርጸው ከዛ አንጻር ለእኔ ትንሽ ለየት ስላለብኝ ነውና። እንዲሁም ደግሞ የተለያየ የባህል ልብስ፣ የተለያየ ጌጣጌጦች፣ እኔ ማንኛውንም አይነት ነገር ብቻ እናንተ ፈልጉ፣ ብቻ እናንተ አዛችሁ የምታጡት ነገር ስለማይኖር ሳባ ጥበብ በ0969066071፣ አሁንም እደግመዋለሁ፣ ሳባ ጥበብ በ0969066071 ይደውሉ። ማንኛውንም አይነት የቀሚስ ጌጣጌጦች፣ accessory ዎች፣ ቀሚሶች፣ ፈትል፣ original የእጅ ጥልፍ ፈትሎች፣ መነኖች ለሰርግ፣ ለክርስትና፣ ለተለያዩ ፕሮግራሞች፣ ለአመት በዓል፣ ለማንኛውም any ነገር ለምትፈልጉት በሙሉ ሳባ ጥበብ ምንም መታችሁ የምታጡት የለም። ደውሉ፣ እዘዙ። ከእናንተ የሚጠበቀው ይሄንን ማለት ነው። የትኛውም ዓለም ላይ እናደርሳለን። ይላካል። በ DHL እንልካለን። በ EMS በ normal ፖስታ office እንልካለን። እንዲሁም ደግሞ ነጋዴ የሚበዛባቸው ሀገራቶች ካሉ ደግሞ ለምሳሌ ወደ አረብ ሀገራት፣ ወደ ዱባይ፣ ወደ ሳውዲ፣ ወደ ቤሩት እነዚህን የመሳሰሉ ሀገራቶች ደግሞ ወደ ግሪክ እንልካለን ማለት ነው በነጋዴ። በዛው እስኪ accessory ዎችን እያሳያችሁ ልሄድ። ይሄ ብዙን ጊዜ ወደ ወሎ እንዲሁም ደግሞ ወደ ሰቆጣ አካባቢ ለቀሚስ አላባሽ የሚሆን ጌጥ ነው። እጅግ በጣም ነው የሚያምረው። Any ቀሚስ ጋር ሊሄድ የሚችል ነው። ይሄ ደግሞ መስቀልና እንዲሁም ደግሞ አጫዋች ፎ የሚባለው ነው። ጌጥ ነው። አይለቅም። ያው ብር አይደለም ግን አይለቁም። እነዚህ ደግሞ ለምሳሌ ቀሚስ ማንኛውንም የሀበሻ ቀሚስ ስንለብስ ልናረጋቸው ልንጠቀማቸው የምንችለው ይሄ አምባር ይባላልኝ። አምባሮቹም ዝቅተኛ ቆንጆ የሚባሉ ዝቅተኛ ከ450 ብር እስከ 1200 ብር እስከ 1500 ብር አሉ ማለት ነው። እነዚህ አሁን የምታዩቸው ደግሞ በ original ኦቹ ማለትም በማይለቁ ከሆነ ደግሞ ከ2000 እስከ 4000 ብር ድረስ ነው ዋጋቸው ማለት ነው። ጌጣጌጦቹ የምታዩቸው የማይለቁት የሚለቅ አለ፣ ከ1000 ብር በታችም አለ ማለት ነው። እሱ ግን ተስቷችሁ በእርግጥ ሽቶ እንዲሁም ደግሞ body oil ኦች፣ body lotion ኦች መጀመሪያ ጌጡን ከማድረጋቸው በፊት መጠቀም ያለባችሁ። በተለይ artificial ጌጥ ስታረጉ ምንም አይነት ሽቶ በትንሽም ቢሆን ከነካው ያ ቦታ ይለቃል ማለት ነው፣ ወደ መጥቆር ይሄዳል ማለት ነው። ምንም አይነት ጌጥ ስናስር በተቻለን አቅም ሽቷችን፣ body oil እንዲሁም ደግሞ body spray እንዲሁም ደግሞ body lotion መጀመሪያ ጌጣጌጦችን accessory ዎችን ከማድረግ በፊት ብንጠቀም ይመረጣል ማለት ነው። እንኳንም አይደለም artificial ወርቅ፣ ብር፣ ነሐስ ብታረጉም እንኳን መጀመሪያ ያን ተጠቅማችሁ ነው ማድረግ ያለባችሁ ማለት ነው። በጣም ነው የሚያምሩት፣ እያቸው እጅግ በጣም ነው የሚያምሩት። በሰፊው በደንብ በካሜራ በደንብ የተቀረጸ ቪዲዮ ወደ እናንተ የማመጣ ይሆናልኝ። ነገር ግን ይህን ቪዲዮ ቀርጬዋለሁ ሳየው ኦ ቆንጆ ነው፣ ምንም አይልም፣ አሪፍ ነው so ልልቀቀው ብዬ ነው የለቀኩት ማለት ነው። እና እንትኖቹ ደግሞ ጌጦቹ ወይም ደግሞ የምታዩቸው የእጅ ድኮቶች፣ ድኮት ይባላል በነገራችን ላይ። የእጅ ድኮቶች ደግሞ በሰአው ለምሳሌ እኔ ቀጭን እጅ ነው ያለኝ፣ ሰው ለቀጭንም ይሆናል ማለት ነው። ለወፍራምም ደግሞ ሰፋ ያለ አለ። So ይሄ እንግዲህ ለማንኛውም ሱቃችን ባህር ዳር ነው። የኛ ሱቃችን ለምጠይቁ ሰዎች ባህር ዳር ነው። እንደ ፈጣሪ ፍቃድ ደግሞ መቼ እንደሆነ ባላቅም አዲስ አበባ ቅርንጫፍ ይኖረናል ብዬ አስባለሁ። So እግዚአብሔር ያውቃል። እንግዲህ ሰው ባሰበው አይደለም፣ እግዚአብሔር በሚያስበውና እግዚአብሔር በፈቀደው ነው እንትን የምንለው ማለት ነው። ስለዚህ ማንኛውንም አይነት ሸማ ሳባ ጥበብ ላይ አታጡም ማለት ነው። ማንኛውንም አይነት ሸማ፣ any ሸማ ፈልጋችሁ አታጡም ማለት ነው። እነዚህ ደግሞ ድሪ ይባላሉ። ድሪ ለማታውቁ ብዙን ጊዜ የባህል ልብስ ስንለብስ ልናደርጋቸው የምንችለው ጌጦች ናቸው። በተለይ ወደ ሰሜኑ ክፍል የባህል ልብሶች ልንጠቀምባቸው የምንችሉት እንዲሁም ደግሞ በተለይ የጎንደር ቀሚስ ስንለብስ ልናረገው የሚጠበቅ በቃ ከዛ ጋር እጅግ በጣም ውብ የሆነ ጌጥ ነው። በአራት አይነት color አምጥቼላችኋለሁ። በሰማያዊ፣ በቀይ፣ በወይነ ጠጅና በአረንጓዴ ማለት ነው። አሁን ደግሞ ፎጣ ለባሽ ናቸው እ ፎጣ ለባሽ ናቸው ወይ? እስኪ ፎጣ ለባሽ ነን በሉ። ፎጣ ለባሾች እ ፎጣ ለባሾች ወንድሞች እህቶች፣ my family፣ ፎጣ ለባሽ የሆናችሁ እስኪ እንያችሁ ብቅ ብቅ በሉ። እዚህ ጋር የምታዩት የዘጌ የባህል ልብስ፣ የሸዋ የባህል ልብስ እና የጎንደር የባህል ልብስ እያሳያችሁ፣ መሀል ላይ ያለው የጎንደር የባህል ልብስ፣ ዳር ላይ ያለው ደግሞ የሸዋ የባህል ልብስ፣ ዳር ላይ ያለው እዚህ ጋር የዘጌ የባህል ልብስ እያሳያችሁ ነው። ከዛ ደግሞ ቀጥሎ ፎጣዎችን ነው የማሳያቸው። I love ፎጣ፣ በጣም ነው የምወደው ፎጣ መልበስ። በተለይ ክረምት ላይ ሲሆን የጃኬት ለብሳችሁ የሆነ ዝንጥ ብላችሁ ለብሳችሁ በላይ ፎጣ ጣል ስታደርጉ ማለት ነው። አቤት አቤት! በተለያየ አይነት color ነው ያለው። ፎጣዎች ደግሞ ዝቅተኛ ከ1200 ብር እስከ 1800፣ እስከ 2300 ብር ማለት አረንጓዴ፣ ቢጫ፣ ቀዩ ትልቁ እስከ 3000 ብር ድረስ ማለት ነው። ለአልጋ የሚሆነው የአልጋ ልብስ በአረንጓዴ፣ ቢጫ፣ ቀይ ለማሰራት ከፈለጋችሁ ደግሞ የአልጋ ልብስ እስከ ትራስ ልብሱ እስከነ አክስ ሙሉ ጌጣጌጡ ማሰራት ትችላላችሁ። በአረንጓዴ፣ ቢጫ፣ ቀይ ማለት ነው። So ሁላችሁም ይሄንን ቪዲዮ የምታዩ በሙሉ share አድርጉ ለሚፈልግ ሰው። እንዲሁም ደግሞ ማሊያዎች ለምሳሌ ባህር ዳር ከነማ እንዲሁም ደግሞ ፋሲል ከነማ ማሊያዎች የምትፈልጉም ደግሞ እኛ ጋር ታገኛላችሁ ማለት ነው። ክቡራን ተመልካቾች፣ ደስ ደስ የሚሉ እጅግ በጣም የሚያምሩ ውብ የሆኑ አንድ ፈርጅ የሆኑ ቀለል ያሉ ፎጣዎች ናቸው። እነዚህ ፎጣዎች በተለይ ለሴቶች በጣም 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 ውብ ናቸው። እንዲሁም ደግሞ ጣል ለማድረግ ደግሞ ለወንዶችም ውበት አለው ማለት ነው። አሁን የያዝኩት ፎጣ እስቲ ለቀሚስ ሁላ ይሆናል ማለት ነው። ቀሚስ ለማሰራት ለምትፈልጉ ቀሚስ መሰራት ይችላል በዚህ ፎጣ። እንዲሁም ደግሞ crop top በጉርድና ከላይ crop top ለማሰራትም ከፈለጋችሁ ደግሞ ትንሽ ዲዛይን ጣል ጣል የለበትና የሌለ ያበደንም የሆነው ዋጋውም ደግሞ ቀሚሱ 3000 ብር ብቻ ነው። በ crop top ኡም እንደዛው ማለት ነው። እና እጅግ በጣም የሚያምሩ ሀገራችን እኮ በሸማ የታደለች ናት፣ እግዚአብሔር ይመስገን። ይሄ ደግሞ ሙሉ green ነው፣ ሙሉ አረንጓዴ ማለት ነው። Color ኡን አልቀየረብኝም የምታዩት ለምንም፣ ምክንያቱም በስልክ ስለሆነ ያደረኩትኝ ወይም ደግሞ filter የለውም ይሄና filter ስለሌለው የምታዩቸው color ኦች ራሳቸው ናቸው። Color ኦቹ ራሳቸው ናቸው። Any color ኦች ምንም አይነት ነገር ሳይቀየሩ ነው እያያችኋቸው ያላችሁት። ምክንያቱም ምንም አይነት editing የለውም። Normally እንደተቀረጸ እንደወረደ ነው ወደ እናንተ የለቀኩት ማለት ነው። በጣም ነው የሚያምሩት፣ እጅግ በጣም ነው የሚያምሩት። Wow wow wow! እኔ ይሄን የለበስኩትን ፎጣ ነው ልብስ ያልኩት እዚህ ልብስ ጋር በጣም ነው የሚሄደው። Because ጥቁር እኔ or ጥቁር ጫማ ከላይ ጥቁር ነው አደረኩትኝና more ያምራል። ማንኛውም ፎጣ በእርግጥ ለጥቁር ይሄዳል። ቀዩም፣ አረንጓዴውም፣ ይሄኛው color ም ሁሉም ይሄዳል ማለት ነው። በተለይ በክረምት ሰዓት ከስክሳችሁን ትለብሳላችሁ፣ ሹራባችሁን ትለብሳላችሁ፣ ፎጣችሁን ጣል ታደርጋላችሁ፣ የአንገት scarf ኦችን አንገታችሁ ላይ ታደርጉና የሌለ አማላይ። ለማንኛውም ጉንፋን ይዞኛል እንጂ ብዘፍንላችሁ ደስ ይለኝ ነበረ፣ ግን ጉንፋን ይዞኛል። በጣም ነው ጉሮሮ እየከረከረኝ ያለው ማለት ነው። አፍንጬን ሁሉ እየዘጋኝ እየተነፋነፍኩ ነው መሰለኝ እያወራሁ ያለሁት እና በጣም ይቅርታ ይደረግልኝ። ባናት ባናቱ አጥሚት በጠጣ ሻይ ሊጠጣ ወይ ፍንክች ወይ ፍንክች ብሏል።
ይሄ ደግሞ ቀሚስ በዚህ ዘር ቀሚስ አለው። ይሄ መቀነት ነው። በነገራችን ላይ መቀነቱ ነው አንገቴ ላይ ያደረኩት። በዚህ ዘር ቀሚስ አለ ማለት ነው። ከኋላ ትፍትፍ በጣም የሚያምር more የእጅ ጥልፍ፣ እጅግ በጣም የሚያምር ፈትል መቀነቶች። Oh sorry፣ እንዴት አረንጓዴ ቢጫ ቀይ እረሳለሁ? What፣ እንዴት እረሳለሁ? አሁን ደግሞ አረንጓዴ ቢጫ ቀይ ላሳያችሁ። አረንጓዴ ቢጫ ቀይ ፎጣ ያላሳየኋችሁ ወጥቷል። ሁሉም ወጥቷል። ገና ሊገባ ነው። ነገ ነው የሚገባው። ነገ ይገባል። ግን አሁን ሊላክ የተዘጋጀ አንድ ፎጣ አለ ከ accessory ጋርና እሱን አሳያቸዋለሁ። አሁን እነዚህ ወገባችን ላይ የጎንደር ቀሚስ ስናሰራ ወገባችን ላይ የምናደርጋቸው ልንታጠቃቸው የምንችለው ቀሚሶች ናቸው። ይቅርታ መቀነቶች ናቸው። ከዛ ግን ልክ እንደ scarf ልታደርጓቸው ደግሞ የምትችሉት እጅግ በጣም ውብ ናቸውና ከዚህ ሌላ ደግሞ scarf ሊሆኑ የሚችሉ ሌላም ሌላም ነገሮች አሉ። በደንብ የማሳያችሁ ይሆናል ደግሞ ሌላ ጊዜ። ቪዲዮ እንዳይረዝምብን ግን more ቪዲዮ ስሰራ 10 እስከ 15 ደቂቃ ባለው ነው የምሰራው። እዛ በላይ ቪዲዮ እንዲረዝም አልወድም ብዙ ጊዜ፣ በተለይ እንደዚህ የምታሳዩት ነገር ሲኖር ማለት ነው። ከዛም ደግሞ የምትፈልጉ ጋቢ፣ የወንድ ጋቢ ትልቅ፣ የሴት ነጠላ ጋቢ፣ የሴት ጋቢ፣ የሴት ነጠላ፣ የወንድ ጋቢ፣ የወንድ ነጠላ ጋቢ እንኳን ያው ብዙ ጊዜ አባቶች አይፈልጉም ወጣቶች ካልሆኑ በስተቀር፣ አባይ ግድብ በሚባሉት እጅግ በጣም በሚያምሩ ጥለታቸው ቀጠን ብሎ የሚያምር ፈትል፣ ፈትሉ ዘርዘር ያለ ፈትልም አለ፣ ግጥም ያለም ፈትል አለ፣ እንደምትፈልጉት ማለት ነው። ነገር ግን ዋናው ጥራቱ ነው። ብዙ ጊዜ ድሮ ሲሰሩ የነበሩ ፈትሎች ፈትላቸው ጠቆር ያለ ፈትል ነው። አሁን ደግሞ ያው ሁሉም ደግሞ ሱቅ ላይ ስለሚሰሩ፣ ድሮ ያው ዛፍ ላይ በዛ ምንድን ነው የሚባለው ጫካ ውስጥ የሆነ ዛፍ ውስጥ ምናምን ነው ድሮ አባቶቻችን የሚሸምኑና አሁን ላይ ደግሞ ጊዜው ተሻሽሎ ትንሽ እንትን ስላለ ጥራቱም ቆንጆ ነው ማለት ነው። ይሄ የዘጌ የባህል ልብስ ነው የምታዩት፣ በእጅ ጥልፍ የተሰራ ነው። በማሽንም የማሳያችሁ ይሆናል። ይሄ በእጅ ጥልፍ አሁን ላይ የተደረደረው በሙሉ የተዘጋጀ ነው፣ ሊሄድ እየተዘጋጀ ነው። ትንሽ accessory ምናምን እየተሰራላቸውና እሱ ሲያልቅ ይወጣል ማለት ነው። አብዛኛው የነጋዴ ነው እዚህ ጋር ያለው። እንዲሁም ደግሞ በማሽን ጥልፍ የተጠለፈ ደግሞ ላሳያችሁ። ብዙውን ጊዜ የማሽን ጥልፍና እችም የእጅ ጥልፍ ናት ጥልፏ ማለት ነው። የማሽን ጥልፍ ደግሞ በዛኛው በትልቁ የማሳያችሁ ይሆናል። ይሄ ደግሞ በእጅጌ ሙሉ ሆኖ የዘጌ ባህል ልብስ ግን የሚያምር ግን አወራጇ ሰፋ ያላለች ቀጠን ላይ ተጠለፈች ማለት ነው። ከጀርባና ከዚህ ያለው ግን ያው ቅጠሉ ያው ተመሳሳይ የሆነ ማለት ነው። አሁን የማሳያችሁ የማሽን ጥልፍ ነው። ይሄው በደንብ ያስታውቃል የማሽን ጥልፍ መሆኑ ራሱ እንዲህ ስታዩት አጣጣሉ። ምክንያቱም አወጋጉ የማሽንና የእጅ በጣም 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 ነው የሚያስታውቀው። በተለይ ደግሞ የእጅ ጥልፍና የማሽን ጥልፍ የማታውቁ ሰዎች የሆነ ጊዜ አንድ የእጅ ጥልፍ አንድ የማሽን ጥልፍ ታሰሩና ለሌላ ጊዜ ግን የእጅ ጥልፍ ነው የመጣላችሁ የማሽን የሚለው መለየት ትችላላችሁ። ምክንያቱም ብዙ ጊዜ ቲክቶክ ላይ እኔ ቀሚስ የሚሰሩ አይመስለኝም እና የማሽን ጥልፍ የሆነውን የእጅ ጥልፍ ምናምን ሲያስተዋውቁ ለእነሱ እኔ እደነግጣለሁኝ። ግን በቃ ትክክለኛውን ወሬ ትክክለኛውን ብታወሩ ግን ያነ ሰው ቋሚ ደንበኛ እንዲሆንላችሁ ትክክለኛውን ነው መናገር ያለባችሁ። የእጅ ጥልፍ ከሆነ የእጅ ጥልፍ፣ በእጅ ጥልፍ የማያምርና የማይመጣለት የማይሰራ ከሆነ ነው እህቴ ይሄ በእጅ ጥልፍ አያምርም፣ አይመጣለትም፣ ደስ አይልም። አሰራሩ አወጋጉ ወይም ደግሞ ክር አገባቡ ለማሽን ጥልፍ ነው እንጂ ለእጅ ጥልፍ አያምርም ብላችሁ ማስረዳት ትችላላችሁ ማለት ነው። ምክንያቱም እነዛ ሰዎች በቋሚነት በግልጸኝነት በታማኝነት ቋሚ ደንበኛችሁ ይሆናሉ። እናንተም እንደነሱ በታማኝነት ስትሰሩ፣ በተለይ ደግሞ የእጅ ጥልፍና የማሽን ጥልፍ የሚለውን በትክክል ስትናገሩ ማለት ነው። ይሄ ደግሞ ለአልጋ ልብስ የተዘጋጀ ነው። ትራስ አለው፣ ጌጣጌጦች አሉት፣ ግን አላለቁም። ይሄን ላሳያችሁ ብዬ ነው። ዘርፍ ዘርፍ በደንብ አውጥተንበታል እንደምታዩት ማለት ነው። ስለዚህ የአልጋ ልብስ ሁለት የትራስ ልብስ እንዲሁም ደግሞ baby ትራስ ስድስት አለው የሶፋ ማለት ነው። እንዲሁም ደግሞ dining table እና ሶፋ ይሄ የምግብ ጠረጴዛም ልብስ አለው በላይ ማለት ነው። እና ማዘዝ ትችላላችሁ። ክቡራን ተመልካቾች የትኛውን ቦታ እንልካለን በ DHL እንዲሁም ደግሞ በፖስታ office። ለማዘዝ ሳባ ጥበብ ብላችሁ፣ ኢትዮ ሳባ ጥበብ ነበረ ስለሚረዝምባችሁ ሳባ ጥበብ ብየዋለሁ። So በ0969066071 መደወል ይቻላል ማለት ነው። ማዘዝ ይቻላል። በ0969066071 ሳባ ጥበብ ማንኛውንም አይነት የባህል ልብስ ለማንኛውም አይነት ፕሮግራም ይሰራላቸዋል ማለት ነው። በተለይ የእጅ ጥልፍ ስታዙ ግን ወረፋ ስለሚሆን አስቀድማችሁ ፕሮግራማችሁ አንድ ሁለት ወር ሶስት ወር ሲቀረው ብታዙ በጣም አሪፍና ተመራጭ ይሆናል ማለት ነው። ቢያንስ ከወር በፊት እዘዙ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።